ባለፈው የበጀት ዓመት በአማራ ክልል የተለያዩ አካባቢዎች በነበረው የሰላም መደፍረስ ከ4 ሚሊዮን በላይ ተማሪዎች ከትምህርት ገበታቸው ውጭ ሆነው መቆየታቸውን የትምህርት ሚኒስቴር መረጃ ይጠቁማል። በክልሉ በ2018 በጀት ዓመት ተማሪዎች ወደ ትምህርት ገበታቸው እንዲመለሱ የሚያስችል የተለያዩ ስራዎች መሰራታቸውና ከነሐሴ 19 ጀምሮ ክልል አቀፍ በሆነ መልኩ የተማሪዎች ምዝገባ መጀመሩን የአማራ ክልል ትምህርት ቢሮ መረጃ ይጠቁማል። የአማራ ክልል ሰላምና ጸጥታ ምክትል ቢሮ ኃላፊ ከጣቢያችን ኤንቢሲ ኢትዮጵያ ጋር ባደረጉት ቆይታ የክልሉ አሁናዊ የሰላምና ጸጥታ ሁኔታ የተሻለ እንደሆነ ገልጸው፣ ቀደም ሲል የነበረው ሁኔታ ግን ክልሉን በብዙ የፈተነ እንደነበር አስታውሰዋል።
አሁን ላይ በክልላችን ያለው የሰላም ሁኔታ በጣም ከጊዜ ወደ ጊዜ መሻሻል የሚታይበትና በጣም የተሻለ የሚባል የጸጥታ ሁኔታ ያለበት ሁኔታ ነው ያለው። ያው ቀደም ሲል የነበሩ ችግሮች እጅግ በጣም ፈታኝ የነበሩ፣ በከፍተኛ ሁኔታ እንቅስቃሴዎች የማህበረሰቡ እንቅስቃሴ የተገቱበት፣ ከቦታ ቦታ ተንቀሳቅሶ መስራት የማይቻልበትና በየጊዜው የምናያቸው ችግሮች ደግሞ በማህበረሰቡ ውስጥ እጅግ በጣም በዕለት ተዕለት ኑሮ ላይ አደጋን የደቀኑ ሁኔታዎች ነው የነበሩት። አሁን ላይ ደግሞ በተሰራው የሰላም ስራም የህግ ማስከበር ስራም በእጅጉ ከፍተኛ የሆነ የሰላም ለውጥ አለ። አሁን የትኛውም አካባቢ ሂደን ማንኛውንም ማህበራዊ፣ የኢኮኖሚያዊ ጉዳዮች መከወን የምንችልበት ሁኔታዎች አሉ። ከህዝቡ ጋር በቅርበት በጋራ ሆነን እየሰራን የነበረበት ወደ ነበረበት ሰላም ለመመለስ ብርቱ ጥረት እያደረግን ነው ያለ ነው። ከምንም በላይ አሁን ላለው ሰላም፣ አሁን ላለው መሻሻል ትልቁ ባለቤት አሁን ህዝባችን ውስጥ እየመጣ ያለው የሰላም መሻት፣ የሰላም ፍላጎት ነው።
በክልሉ የነበረው የሰላም መደፍረስ እንዲቀረፍ ማህበረሰቡ የሰላምን ዋጋ ተረድቶ ከመንግስት ጋር በጋራ እየሰራ እንደሚገኝ ገልጸዋል። ባለፉት ጊዜያት በነበረው ያለመረጋጋት የክልሉ ሕዝብ ኢኮኖሚያዊ ብሎም ማህበራዊ ጉዳቶችን በስፋት አስተናግዷል ያሉም ሲሆን፣ በተለይም ትውልዱ ትምህርት እንዳያገኝ መደረጉ አግባብነት የሌለው ነው ብለዋል።
ባለፉት ጊዜያት ማህበረሰቡ ምን ያክል እንደተጎሳቆለ ራሱ ማህበረሰቡ ባለቤት ነው። አሁን ይህን ችግር ለሌላ አካል እንዲነግረው አይፈልግም። በተፈጠረው ችግር ምክንያት ልጆቹ ከትምህርት ቤት ገበታ ውጭ ሆነዋል። ትምህርት ደግሞ የአንድ ማህበረሰብ ኑሮውን የሚያሻሽል፣ ከተለያዩ የህብረተሰብ ክፍሎች ጋር የሚያገናኘው፣ የስልጣኔን ጣዕም የሚያጣጥምበት፣ ችግሩን የሚቀርፍበት እና ከዓለም ማህበረሰብም ጋር ጭምር የሚተሳሰርበት የሚቆራኝበት ትልቁ ገመድ ነው ትምህርት። ስለዚህ አሁን እየተካሄደ ባለው አጠቃላይ በትጥቅ የተደገፈ እንቅስቃሴ በማህበረሰቡ ሁለንተናዊ ማንነቱ ላይ ጭምር አደጋን የደቀነ፣ ትውልዱን እንደገና ወደ ኋላ የመለሰ፣ ይሄ ደግሞ የኋላ ቀር አስተሳሰብ ውጤት መሆኑን ጭምር በተጨባጭ እያየ ነው ማህበረሰቡ ማለት ነው። ለምሳሌ አሁን በክልላችን ከ4.5 ሚሊዮን በላይ ህጻናት ከትምህርት ገበታ ውጭ ናቸው። ምን ማለት ነው? በማህበረሰቡ የዛሬ ብቻም ሳይሆን የነገ ህልውናው ላይም ጭምር አደጋን የደቀነ እንቅስቃሴ እየተካሄደ ነው ማለት ነው።
በክልሉ በርካታ የትምህርት ተቋማት መገልገያ ቁሳቁሶች የወደሙ ሲሆን፣ ለ2018 የትምህርት ዘመን ተቋማቱን በማዘጋጀት ረገድ ሰፊ ስራ መሰራቱን ገልጸዋል። ማህበረሰቡ ትምህርት ለአንድ ሀገር ያለውን ፋይዳ በመገንዘብ ልጆቹን ወደ ትምህርት ቤት በመላክ ብሎም የተጎዱ ተቋማትን ለመጠገን መንግስት እያደረገ ያለውን እንቅስቃሴ እየደገፈ እንደሚገኝም አመላክተዋል።
የመጪው ዓመት ትምህርት ያላገኙ ህጻናት ወደ ትምህርት ገበታቸው እንዲመለሱ እንደ መንግስትም ቁጥር አንድ ተግባር አድርገን እየሰራን ያለ ነው። ይህንን ደግሞ ማህበረሰቡ ባለቤቱን እንዲያግዝ በማድረግ ረገድም በጣም የተጀመሩ ስራዎች አሉ። የተበላሹ ትምህርት ቤቶች፣ የወደሙ ትምህርት ቤቶችን ለመጠገን ቁሳቁስና ማቴሪያል በማሟላት፣ አጠቃላይ እዛ አካባቢ ያሉ ህጻናትም ተማሪዎችም ለረጅም ጊዜ ከትምህርት ርቀው በመቆየታቸው ምክንያት በስነ ልቦና ተጎድተዋል። ስለዚህ ከዚህ ጉዳታቸውም ጭምር እንዲወጡ ወደ ነበሩበት ሰላም፣ ራዕይና የተሟላ አመለካከት እንዲኖራቸው የማድረግ ስራ ይጠይቃል። ይህም በየደረጃው ስራ እየሰራን ነው። ይህንን አጠናክረን መቀጠል መቻል አለብን። ከምንም በላይ ትልቁ ለውጥ ነው ብለን የምናስበው በተለይም በማህበረሰባችን ውስጥ የመጣው ለውጥ ነው። እየተሄደበት ያለው መንገድ በጣም አደገኛ መሆኑን፣ ማህበረሰቡን የሚጎዳ መሆኑን፣ ሀገርን ዋጋ የሚያስከፍል የትግል አውድ መሆኑን ማህበረሰቡ በከፍተኛ ሁኔታ ተገንዝቧል ማለት ነው። ስለዚህ ህዝባችን ይዘን እንደ አንደኛ የችግሩም ተጋላጭ ማህበረሰቡ ነው። በትምህርት ዓለም ደግሞ ተጠቃሚ የሚሆነው ማህበረሰቡ ነው ማለት ነው። አንድ አርሶ አደር በሬውን ሽጦ እህሉን አቅንቶ ገበያ ወጥቶ ልጁን የሚያስተምረው ነገን ተስፋ በማድረግ ነው። ግን ዛሬ የእነዚህ አርሶ አደሮችም ጭምር ህልም እንዲመክን ነው እየተደረገ ያለው። ይሄ በራሱ ምን ፈጥሯል? ቁጭትን እየፈጠረ ነው ማለት ነው። ቁጭትን እየፈጠረ ነው። ሁላችንም ማሸነፍ የምንችለው፣ ሁላችንም ተጠቃሚ መሆን የምንችለው በሰላም ውስጥ ነው። ስለዚህ ጥያቄ ያለው አካል በሰላማዊ መንገድ ጥያቄውን ያቅርብ። ከዛ ውጭ ደግሞ በዚህ መንገድ የሚካሄድ የትጥቅ መንገድ ግን በጣም ትክክል አይደለም በሚል እያወገዘ ነው። ይህንን አጠናክረን መቀጠልና ለትምህርት ተቋማት አስፈላጊውን የሆነ ድጋፍ በማድረግ ረገድ ማህበረሰቡ ትልቅ ሚና ስላለው ይህን አስተዋጽኦን እንዲያበረክት የማድረግ ስራ በቅድመ ዝግጅት ምዕራፍ እየተሰራ ነው ያለ ማለት ነው።
የአማራ ክልል ሰላምና ጸጥታ ምክትል ቢሮ ኃላፊ በሪሁን መንግስቱ ያልተማረ ዜጋን ማፍራት ለክልሉ ብሎም ለሀገር ያለውን ጫና በመገንዘብ እድሜው ለትምህርት የደረሰ በሙሉ በ2018 የትምህርት ዘመን ከትምህርት ገበታ እንዳይርቅ ሁሉም ርብርብ ሊያደርግ ይገባል ሲሉም መልእክታቸውን አስተላልፈዋል።